የኮተቤ የትምህርት ዩኒቨርሲቲ መቀመጫቸውን አዲስ አበባ ያደረጉ የአውሮፓ ህብረት አባል ሀገራት የኢትዮጵያን ትምህርት ማገዝ የሚችሉበትን እንዲሁም ለተማሪዎች አማራጭ የትምህርት እድሎችን ማመላከቻ መርሃ ግብር አካሂዷል። በመርሃ ግብሩ ከ14 የአውሮፓ አባል ሀገራት የመጡ ተወካዮች የሚሰጧቸውን ነጻ የክፍያ የትምህርት እድል ፕሮግራሞችን ለተማሪዎችና ወጣቶች አስተዋውቀዋል። በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም የአውሮፓ ህብረት የኢትዮጵያን ተማሪዎች የልምድ ልውውጥ እንዲያደርጉና በአውሮፓ የትምህርት ስልጠና እድል ማግኘት የሚችሉበትን መንገድ ለማመላከት የሚያግዝ ስለመሆኑ ገልጸዋል። ኢትዮጵያና የአውሮፓ ህብረት በትምህርቱ ዘርፍ ያላቸውን ትብብርም ለማጎልበት ያግዛል ነው ያሉት።
I think this is important in many ways.
ጠቀሜታው በጣም የጎላ ነው። የአውሮፓ ህብረትና የኢትዮጵያ ተማሪዎች የልምድ ልውውጥ እንዲያደርጉም በአውሮፓ የትምህርት ስልጠና እድል ለማግኘት የሚያመላክት መርሃ ግብር ነው። የኢትዮጵያና የአውሮፓ ህብረት በትምህርቱ ዘርፍ ያላቸውን ትብብር ለማጉላት ትልቅ አስተዋጽኦ አለው። የአውሮፓ ህብረትና የኢትዮጵያን ዲፕሎማሲያዊ ግንኙነትም ያጠናክራል።
Many other tracks in our diplomacy, the dialogue with the highest level, political level. We have a new leadership in the European Union.
የኮተቤ የትምህርት ዩኒቨርሲቲ ፕሬዚዳንት ዶክተር ብርሃነ መስቀል ጠና በበኩላቸው ዩኒቨርሲቲው ከአውሮፓ ህብረት ጋር ግንኙነቱን በማጠናከር ለዜጎች የትምህርት እድሉን መፍጠር እንደሚያስፈልግ ተናግረዋል። የኢትዮጵያና አውሮፓ ህብረት ግንኙነትን ከማጠናከር ባለፈም የህዝብ ለህዝብ ተጠቃሚነትን ለማሳደግ ምቹ ሁኔታን ይፈጥራል ብለዋል።
የ academic community ዎቻችንን ካላስተማርን፣ ዜጎቻችንን ካላስተማርን እዚህም እዛም ከዓለም ዓለም አንድ መንደር ነች አሁንና ተወዳዳሪ ብቁ ዜጋ ለማፍራት ከእንደዚህ አይነቶቹ ጋር መተሳሰር ጠቃሚ ነው። Partnership ኣችንን አጠናክረን እየሄድን ነው። እንደምታውቀው ሀገራችን ካላት የኢኮኖሚ አቅም አንጻር በሁሉም ሀገራት ዜጎቿን ልካ ማስተማር አትችልም። ከተለያዩ ዓለማት ጋራ አቅሙ ካላቸው ትልልቅ ዩኒቨርሲቲዎች አሏቸው። ከነኚህ ዩኒቨርሲቲዎች ጋር ትስስር መፍጠር፣ አብሮ ለመስራት፣ የትምህርት እድል ለልጆቻችን ለዜጎቻችን ለመፍጠር ይሄ ጠቃሚ ነው ብለን ከአውሮፓ ህብረት ጋራ ነው ይሄንን መድረክ ያዘጋጀነው።
በአውሮፓ የተለያዩ ሀገራት ያሉ የትምህርት እድሎችን መረጃ እንዲያውቁና እንዲገነዘቡ እንዳስቻላቸውም ተማሪዎችና ወጣቶች ተናግረዋል።
ይህን opportunity የማይበት አሁን ለምሳሌ የተለያዩ information ኦችን አናውቅም፣ ግን ይሄ opportunity ምን አድርጎልናል? ከተለያዩ ሀገሮች information እንድናገኝ፣ እንድናውቅ፣ እንድንረዳ እንዲሁም ደግሞ ትንሽ ፍንጭ እንድናገኝ አድርጎናል።
ያው ይሄ opportunity በጣም አሪፍ ነው። ለእኛም ቢሆን በጣም ብዙ ጥቅሞች አሉት። አንደኛ እዛ የተሻለ የትምህርት እድል አለና እዛ ተምረን በደንብ የሀገራችንን ችግሮች በማየት የተማርናቸውን ነገር እዚህ ሀገራችን ላይ መሬት አውርደን የሀገራችንን ችግር በደንብ መቅረፍ እንችላለንና በጣም ትልቅ opportunity ነው፣ ለእኛም ቢሆን ለሀገሪቷም ቢሆን በጣም የሚጠቅም ትልቅ opportunity ነው።
የአውሮፓ ህብረት በ2016 ለ54 ኢትዮጵያውያን ነጻ የትምህርት ዕድል መስጠቱን በመርሃ ግብሩ ተመላክቷል።